ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊ፣ ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ዛሬ ከምናደርሳችሁ የተለያዩ የተመራረጡ መረጃዎቻችን መካከልም በአፋር ክልል የተያዘ እጅግ አደገኛ ነገር ወደ እናንተ የምናደርስ ይሆናል። በተጨማሪም ደግሞ ወደ አዲስ አበባ ለመግባት የፈለጉ የአማራ ተወላጆች ምክንያቱ በግልጽ ባልታወቀ ምክንያት ታግተው እንደቆዩ ይታወሳል። አሁን ምክንያቱ ተገልጿል። ነገር ግን ብዙዎች እየተከራከሩበት ይገኛሉ። ይህን መረጃ ወደ እናንተ የማደርስ ይሆናል። በተጨማሪም ደግሞ የግብጽ የውሃ ሚኒስትር ከስልጣናቸው ማስወገዷን ገልጻለች ግብጽ በትናንትና በነበረው የፓርላማ ውሎ። በተጨማሪም ደግሞ ታይዋን አሜሪካን አመስግናለች። ሌሎችም ተጨማሪ መረጃዎች አሉ። ጉራጌን የተመለከተ መረጃ አለን። ይህንና ተጨማሪ መረጃዎችን ለማግኘት ንጋት ሚዲያን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ አድርሱን፣ ልታደርሱን ትችላላችሁ። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ጊዜ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ በአፋር ክልል በህገወጥ መንገድ ሲዘዋወር የነበረ ከ6.7 ቢሊዮን ብር በላይ ከነተጠርጣሪው መያዙን ፖሊስ ገልጿል። በአፋር ክልል በህገወጥ መንገድ ሲዘዋወር የነበረ ከ6.7 ቢሊዮን ብር በላይ ከነተጠርጣሪው መያዙን የሰመራ ፖሊስ ገልጿል። የመምሪያው ዋና አዛዥ ኮማንደር ቢል አህመድ እንደገለጹት ገንዘቡ በህገወጥ መንገድ ሲዘዋወር ወርክ ነሐሴ 05 2014 ዓ.ም ከቀኑ 8 ሰዓት ተኩል በከተማው ልዩ ስሙ ደረቅ ወደብ በሚባል ቦታ ሊያዝ መቻሉን ገልጿል። በህብረተሰቡና በፖሊስ በደረሰ ጥቆማ በተደረገ ክትትል የሰሌዳ ቁጥር 2 B 34 960 አዲስ አበባ በሆነ ተሽከርካሪ ተደብቆ ሲጓዝ የነበረ 6 ሚሊዮን 738 ሺህ ብር በላይ በህገወጥ መንገድ ሲጓዝ የነበረ ገንዘብ መያዙ ተገልጿል። ይህ ገንዘብ በህገወጥ መንገድ ሲዘዋወሩ የነበሩ አሽከርካሪውና ከነመኪናው በቁጥጥር ስር ውሎ ምርመራ እየተደረገባቸው እንደሆነ ነው ለኢዜአ የገለጹት። ወደ ሌላኛው መረጃችን ስናልፍ ደግሞ መንገደኞች አሁንም ወደ አዲስ አበባ መግባት እንዳልቻሉ ተገልጿል። ከወራት በፊት ጀምሮ የአማራ ክልል ተወላጆች ወደ አዲስ አበባ ከተማ እንዳይገቡ እየታገቱ እንደሆነ ይታወሳል። ከሰሜኑ የአማራ ክልል አካባቢ ወደ አዲስ አበባ ለመጓዝ የተነሱ ተሳፋሪዎች አለልቱ፣ በኬ፣ ሸኖ፣ ሰንዳፋ እንዲሁም ለገጣፎ ሲደርሱ በኦሮሚያ ፖሊስ እንዲመለሱ መደረጉ ተገልጿል። ይህ ድርጊት አሁንም የቀጠለ ሲሆን ለምን ሲሉ ፖሊሶችን ለጠየቁ አንዳንድ መንገደኞች በሰሜን ወሎ በኩል ያለው ቁጥጥር የላላ ስለሆነ ህወሓት ሰርጎ ገቦች ወደ አዲስ አበባ ከተማ እንዳይገቡ ለመከላከል ነው የሚል ምላሽ ተሰጥቷቸዋል። የአማራ ድምጽ ዘግቦታል። የአማራ ድምጽ የቴሌግራም ቻናልን ለማግኘት link ኡን comment box ላይ አስቀምጠዋለሁ። እዛ ጋር በመግባት ማግኘት ትችላላችሁ። ወደ ሌላኛው መረጃችን ስናልፍ ደግሞ ጉራጌን ወደ ተመለከተ መረጃችን እናልፋለን። በጉራጌ ዞን የሚገኙ አራት ወረዳዎችና አንድ ከተማ አስተዳደር የክላስተር አደረጃጀት በምክር ቤታቸው አጽድቀዋል። በመስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ማዕከሉን ቡታጅራ ያደረገ አዲስ ዞን ለመመስረት በተጨማሪም የወሰኑ ሲሆን የማረቆና ቀበሌ ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ አሳልፈዋል። የማረቆ ቀቤና መስቃን ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ምክር ቤት በክላስተር የሚደራጁ አዲስ ክልል ለመቀላቀል ውሳኔ በሙሉ ድምጽ ያጸደቁ ሲሆን የምስራቅ ጉራጌ ዞን የሚል ስያሜ ያለው አዲስ ዞን ለመመስረት የቀረበውን ውሳኔ ሀሳብ በተመሳሳይ ድምጽ መጽደቁን እነዚህ የአራት ወረዳዎች ምክር ቤት ዛሬ መወሰናቸው ተገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሐረር ከተማ መግባታቸው ተገልጿል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሐረር ከተማ ቆይታቸው የአረንጓዴ አሻራ መርሃ ግብር ያካሂዳሉ። በፕሮግራሙም የሐረሪ ክልል ርዕሰ መስተዳድር አቶ ኦርጌሳ በድሪ ጨምሮ የሀገሪቱና የክልሉ ከፍተኛ ባለስልጣናት፣ የሐረሪ ክልል የምክር ቤት አባላት፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ አባገዳዎች እንደሚሳተፉ ኢዜአ ዘግቧል።
አሜሪካ ላሳየችው አጋርነት ታይዋንን አመስግናለች። የፔሎሲ የታይዋን ጉብኝት ተከትሎ ቻይና ታይዋን ላይ ጥቃት ልትሰነዝር ትችላለች በሚል በታይዋን ባህር ዳርቻና አካባቢው ከፍተኛ ውጥረት በነገሰበት ወቅት በታይዋን ላይ የሚቃጣ ማንኛውም ጥቃት ካለ ከታይዋን ጎን የምትለው አሜሪካ ላሳየችው አጋርነት ታይዋን በውጭ ጉዳይ ሚኒስትሯ በኩል ምስጋናዋን አቅርባለች። ታይዋን የውጭ ጉዳይ ሚኒስትር ባወጣው መግለጫ አሜሪካ በታይዋን ባህር ዳርቻ ያለውን ደህንነት ለማስጠበቅ ለወሰደችው ተጨባጭ እርምጃ ማመስገኑን ሮይተርስ ዘግቧል። ሆኖም አሜሪካ የወሰደችው ተጨባጭ እርምጃ በተመለከተ ግን ያለው ነገር ምንም እንደሌለ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ የውሃና መስኖ ሚኒስትራቸውን አሰናብተዋል። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ዛሬ ባደረጉት አካባቢ ሹም ሽር የውሃና መስኖ ሚኒስትር ሙሐመድ አብዱል አቲ ከስልጣናቸው ማንሳታቸውን የግብጽ ዜና ምንጮች ዘግበዋል። አልሲሲ በተሰናበቱባቸው ሚኒስትር ምክትል ዶክተር ሄኒ ስዊህሊ የተባሉ ታዋቂ የውሃ ሀብት ተመራማሪ ሹመዋል። የግብጽ ፓርላማ የውሃና መስኖ ሚኒስትር ጨምሮ የሌሎች በርካታ አዲስ የካቢኔ አባላት ሹመት አጽድቋል ሲል አልሲሲ የካቢኔ ሹም ሽር ያደረጉ ሲሆን የመንግስታቸው የስራ አፈጻጸም ለማሻሻልና የግብጻውያንን ጥያቄ ለመመለስ እንደሆነም አስታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ በሰሜናዊ ዳርፉር ግዛትና ሊቢያ ድንበር ላይ የ20 ሰዎች ህልፈተ ህይወት ተሰምቷል። የሱዳን እና ሊቢያ የጋራ ድንበር ተቆጣጣሪ በሰሜናዊ ዳርፉር ግዛት እና ሊቢያ ድንበር ላይ የ20 ፍልሰተኞች አስከሬን እንዳገኙ የሱዳን ዜና ምንጮች ዘግቧል። በረሃብ ላይ አስከሬናቸው የተገኘው ፍልሰተኞች በህገወጥ የሰው አዘዋዋሪ አማካኝነት በሁለት ተሽከርካሪዎች ወደ ሊቢያ በመጓዝ የነበሩ እንደሆኑ ተገልጿል። ኢትዮጵያውያንና ኤርትራውያን ጨምሮ የአፍሪካ ቀንድ ፍልሰተኞች የሚዘዋወሩበት ህገወጥ የሰው አዘዋዋሪዎች ከሱዳንና ሊቢያ በሜዲትራኒያን ባህር በኩል ወደ ጣሊያን የሚያሻግር መስመር በተደጋጋሚ የሚጠቀሙበት ነበረ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ አድርሱን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።